በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከርማችኋል ውድ አድማጭ ተመልካቾቻችን፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። ይህ በአዲስ አበባ ሀገረ ስብከት በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ለእናንተ ይዘንላችሁ የቀረብነው የዘመነ ማርቆስ የአዲስ ዓመት ልዩ መርሃ ግብራችን ነው። በዚህ መርሃ ግብር ላይ በአጠቃላይ በአዲሱ ዓመት እንዴት ያለ ሕይወት መያዝ እንደሚገባና ስለ ዘመን አቆጣጠራችን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አከፋፈል የምንቃኝበት ነው። ይህን ደግሞ እውቀታቸውን ሊያካፍሉን ትምህርታቸውን ሊሰጡን በመካከላችን መጋቢ ሐዲስ ዮሴፍ ኃይሉን እንጋብዘናል። በቀጥታ ወደ እሳቸው እንሄዳለን። በመጀመሪያ የምንጠይቀው ጥያቄ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አቆጣጠር ስንል ያው የኢትዮጵያ ዘመን አቆጣጠር ማለታችን ነው። ምን እንደሚመስል በጥቅሉ ለአድማጭ ተመልካቾቻችን ቢገልጡልን።
እግዚአብሔር ይስጥልን። ለዚህ መርሃ ግብር ፈቅዳችሁና ወዳችሁ ለዚህ ቃለ መጠይቅ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እንደ አጠቃላይ የኢትዮጵያ ቤተክርስቲያን ወይንም አጠቃላይ የኢትዮጵያ የዘመን አቆጣጠርን አሁን ባለችን ጥቂት ጊዜና ሰዓት በሰፊው መነጋገር ባንችልም፣ ነገር ግን እንደ መነሻና እንደ መግቢያ የሚሆኑ ነገሮችን ነው የምንነጋገረው እንደ እግዚአብሔር ፍቃድ። እንደሚታወቀው በዓለማችን ብዙ የዘመን አቆጣጠር ሁናቴዎችና አይነቶች አሉ። ጎርጎሮሳውያን የዘመን አቆጣጠር አለ። የአረቡ ዓለም ደግሞ የሂጅራ የሚባል የዘመን አቆጣጠር አለ። የኢትዮጵያና የኢትዮጵያ ቤተክርስቲያን ደግሞ የዘመን አቆጣጠር ብዙ ክፍሎች ቢኖሩትም እንደ መጽሐፍ አቡሻህር ተብሎ በቤተክርስቲያናችን ይጠራል። ይህ አቡሻህር የሚለው ደግሞ ትምህርት በውስጡ ብዙ ትምህርቶች አሉት። ባሕረ ሐሳብ፣ መርሐ ዕውራን የሚባሉ ሰፋ ያለ የዘመን አቆጣጠር አጠቃላይ ደግሞ የዓለማትን ዑደት ይህን የሚመለከት ክፍል ነው። አቡሻህር የሚለውን ስንመለከት ግን አቡሻህር ወይም አቡሻክር ይባላል። ይሄ አቡሻህር የሚለው ስሙን ያገኘው መጽሐፉን በጻፉት አንድ ግብፃዊ መነኩሴ ምክንያት አቡሻህር የሚለውን ስም አግኝቷል። ይህ አቡሻህር የደረሰው ዮሐንስ ዘደማስቆ የሚባለው የቤተክርስቲያናችን ሊቅ ነው። ብዙ ሊቃውንት አባቶቻችን ይሄ የዘመን አቆጣጠር እንዲሁ ደግሞ አጠቃላይ ሙጻ ፀሐያት ሌሎቹን ሚስጥራት ለማወቅ ብዙ ሱባኤ ይዘዋል። ነገር ግን እግዚአብሔር ለዚህ ዮሐንስ ዘደማስቆ ወይም ዘአቡሻህር ለሚባለው አባት ሚስጥሩን ገልጦለታል። ይህ ሚስጢር እንዲገለጥለት 30 ዓመት ሙሉ ሱባኤ ይዟል። ከ30 ዓመት በኋላ ሲወጣ ግን እሱን የሚያውቁት ምእመናን እንዲሁ ደግሞ ቤተሰቦቹ 30 ዓመት ሙሉ ወዴት ጠፍታል ብለው ጠይቀውታል። እሱ ግን 30 ዓመቱ እንደ 3 ቀን ብቻ ነበር ቆጥሮት የነበረው። ከዛ በኋላ ይህን አቡሻህርን ለቤተክርስቲያን ሰጥቷል። በዚህ በአቡሻህር ውስጥ ብዙ የትምህርተ ክፍሎች አሉት። አሁን ለዛሬ የምንመለከተው ግን ባሕረ ሐሳብ ነው። ባሕረ ሐሳብ የቤተክርስቲያን የበዓላት የአጽዋማት ማውጫ ስርዓት ነው። ይሄንን የደረሰው ደግሞ ዲሜጥሮስ የተባለው የቤተክርስቲያናችን ሊቅ ነው። ዲሜጥሮስ በሁለተኛው መቶ ክፍለ ዘመን የነበረ የቤተክርስቲያናችን ሊቅ ነው። ጥንተ ነገሩን ለመነጋገር ያህል አርማስቆስና የተባሉ ሁለት ወንድማማቾች እንደነበሩ የባሕረ ሐሳብ መቅድም ይናገራል። በዚህ በባሕረ ሐሳብ መቅድም ታሪክ ላይ እንደምንመለከተው እነዚህ ሁለት ሰዎች ከሀገራቸው ወጥተው በስደት በኢየሩሳሌም ይኖሩ ነበር። ታዲያ በሚኖሩበት ዘመን የአርማስቆስ ወንድሙ ለሞት ቀረበ። ይኖሩበት የነበረው ምድር ደግሞ አሕዛብ የበዙበት ምእመናን ያነሱበት የጎደሉበት ዘመን ነበር። ታዲያ ይሄ የአርማስቆስ ወንድም በሚሞትበት ጊዜ አንድ ልጅ ነበረችው፣ ልዕልተ ወይን ትባላለች። ደግሞ ለዛ ደግሞ ለአርማስቆስ ደግሞ ዲሜጥሮስ የሚባል ልጅ ነበረው። ታዲያ ከሞተ በኋላ የአርማስቆስ ወንድም ልጄን ለአሕዛብ እንዳታጋባ፣ ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ቢፈርስ ይሻላል፣ ንጻ ነፍስ ከሚፈርስ ንጻ ስጋ ቢፈርስ ይሻላልና ከልጅ ጋር አጋባው የሚል ቃል ኪዳንም ቃልም ሰጥቶት ነበር ሄደው። ከሞተም በኋላ ያው ሁለቱም አካለ መጠን ሲደርሱ ዲሜጥሮስም ልዕልተ ወይንም አርማስቆስ የተባለው የዲሜጥሮስ አባት ሁለቱን አጋብቷቸዋል።
ከተጋቡ በኋላ ያው ስርዓተ ከብካብ ተፈጽሞ ወደ ጫጉላ ቤት ሲገቡ ልዕልተ ወይን ዲሜጥሮስን ጥያቄ ጠይቀዋለች። እኔን ንቀ ወይንስ ዝምድናችንን አጥቅተህ ነው ወይ ይህንን ጋብቻ የፈጸምከው ብላ ጠይቀዋለች። እሱም እንዲህ ብዬስ አይደለም፣ አላ ከመ እፈጽም ፈቃደ አቡዬ ይላል፣ የአባቴን ፍቃድ እፈጽም ብዬ እንጂ እኔ በውስጤ እንደዚህ አይነት ሕሊናና ሐሳብ የለኝም ብሏታል። በዚህ ጊዜ አይ እንደዚህማ ከሆነ እኔም በድንግልና የመኖር ሐሳብ ነው ያለኝ አለችው። እንደዛማ ከሆነ እኛ ብንለያይ ለሌላ ሰው ያጋቡናል፣ ድንግልናችንም ይፈርሳልና በድንግልና ጸንተን ብንኖር ይሻለናል ለኛ ብለው ተስማምተው 48 ዓመት ሙሉ በአንድ አልጋ ላይ ተኝተዋል። በታሪካቸው ላይ እንደምናገኘው ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን በዲሜጥሮስ ላይ፣ ግራ ክንፉን ደግሞ በልዕልተ ወይን ላይ አሳርፎ ሌሊቱን ካሳለፉ በኋላ ጠዋት ላይ በአምሳለ ርግብ እየወጣ ይሄድላቸው ነበር እና በእንደዚህ አይነት ግብር ለ48 ዓመት ኖረዋል። አባታችን ዲሜጥሮስ ወይም ሊቁ አስቀድሞ ትምህርት ያልተማረ ወይን አጽዳቂ መስተገብረ ምድር ነበር ይላል። ታዲያ አንድ ቀን ወደ ወይኑ እርሻ ያለ ጊዜው ያለ ሰዓቱ ሲሄድ ያለ ጊዜው የተገኘ ሶስት የወይን ዘለላ ተመልክቶ አግኝቷል። ይህንንም ወደ ባለቤቱ ወደ ልዕልተ ወይን አምጥቶ ይህን ምን ብናደርገው ይሻላል ብሎ ጥያቄ ጠይቋታል። እሷም አይ ይሄኛው ለእኛ ሊሆን አይገባም፣ ወደ ሊቀ ጳጳሳቱ ሄደህ ከሊቀ ጳጳሳቱ ቡራኬ ተቀብለህ ብትመጣ ይሻላል ብላ ልከዋለች። ይህ ስትለው ግን በዘመኑ የነበረው ሊቀ ጳጳሳት የእስክንድርያ 11ኛው ሊቀ ጳጳሳት ዮልዮስ የሚባል ሊቀ ጳጳስ ነበረ። ዘመኑ ገፍቶ ሰውነቱ ደግሞ አርጅቶ ነበር። ምዕመናን ሁሉ ጥያቄ ጠይቁት ነበር በወቅቱ፣ አንተ ከሸመገልክ ደግሞ ደክማልና ከአንተ በኋላ ማን ይሾማል የሚል ጥያቄ ጠይቁት ነበር። እሱም እናንተም ሱባኤ ያዙ እኔም ሱባኤ ይዛለሁ ብሎ ቃል ነግሯቸው ነበር። ታዲያ እሱ ሱባኤ በያዘ ጊዜ መልአከ እግዚአብሔር ተገልጦ ያለ ጊዜው የወይን ዘለላ ይዞ የመጣ ሰው ከመጣ ወደ አንተ እሱ ለሊቀ ጵጵስና ማዕረግ የተገባ ነውና እሱን ሹመው የሚል ቃል ሰምቶ ነበር። ታዲያ ዲሜጥሮስም ያቺን የወይን ዘለላ ይዞ ወደ ዮልዮስ ሲመጣ ምዕመናንም ተሰብስበው ነበረ። የዚህ ጊዜ ዮልዮስ ሊቀ ጳጳሳቱ ከኔ በኋላ ለሊቀ ጵጵስና የተሾመው ይሄ ነውና እሱን ሊቀ ጵጵስና ሹሙት ብሎ ተናግሯቸዋል። አበው እንደሚናገሩት አልዋለም አላደረም፣ ዮልዮስ አርፏል። የዚህ ጊዜ ምዕመናን ወንበር ያለ ሊቀ ጳጳሳት አያውልም አያድርምና ሊቀ ጵጵስና ተሹምልን ብለውታል። የዚህ ጊዜ እኔ ያልተማርኩኝ በሕግ ጸንቼ የምኖር ነኝ፣ ይሄ ደግሞ ለድንግልና ለኖረ በምናኔ ለሚኖር ሰው ነው የሚገባውና እንዴት ይሆንልኛል አሉት። አይ እግዚአብሔር ፈቅዷል፣ እግዚአብሔር መርጧልና ወደዚህ መንበር ተቀመጥ ብለውት የዛን ዕለት ሾመውታል። ዮልዮስ ካረፈ በኋላ ታዲያ በዚህ አይነት ግብር ሲኖር ከውሰት ማዕረግ እንዲሁ ደግሞ ከነጽሮተ ስሉስ ቅዱስ በቅቶ በቅድስና ይኖር ስለነበረ ምዕመናን ለስጋው ደግሞ የበቃውን ለስጋው ደግሞ ያልበቃውን ያውቅ ነበር። ታዲያ ቅዳሴ ቀድሶ ስጋው ደግሞ ሲያቀብል ለስጋው ደግሞ ከቀረቡት መካከል ለስጋው ደግሞ የማይቀበሉትን አንተ ወደዚህ ሂድ፣ አንተ ደግሞ ወደዚህ ና እያለ ሲናገራቸው እኛ ከገለሙታ ቤት አውጥተን ነው ለሊቀ ጵጵስና ማዕረግ ብናደርሰው እንዴት እኛን በቃ አልበቃ እያለ ከስጋው ደግሞ ይከለክለናል እያሉ ያሙት ጀመር ይላል። የዚህ ጊዜ መልአከ እግዚአብሔር ቅዱስ ሚካኤል ለቅዱስ ዲሜጥሮስ ተገልጦ አንድ ቃል ተናግሮታል። ክሥት ድንግልናክሙ ዘሀሎ ማእከሌከ ወማእከለ ብእሲትከ ብሎ ተናግሯል። በአንተና በሚስት በልዕልተ ወይን መካከል ያለውን የድንግልና ምስጢር ግለጥላቸው፣ ምእመናን አንተን በማማታቸው ምክንያት እግዚአብሔር ዋጋ እንዳያሳጣቸው ብሎ ተናግሮታል። የዚህ ጊዜ አባታችን ዲሜጥሮስ ምእመናንን ሰብስቦ እንጨት ሰብስባችሁ ነገ ላግኛችሁ ብሏቸዋል። ከዛ በኋላ ምእመናኑም እንደታዘዙ እንጨት ሰብስበው ከመጡ በኋላ በሌሊት ቅዳሴ ከገቡ በኋላ ስርዓተ ቅዳሴውን ፈጽሞ ማዕጠንተ ወርቁን ይዞ ይህንን አቀጣጥሉት አላቸው። እሳቱም እንደ ዳመራ ተቀጣጥሏል። በመካከሉ ላይ ቆሞ ጸሎት ማድረግ ጀመረ። ልዕልተ ወይንም ምቅዋመ አንስት ወይም ቤተ ደናግል ቆማ ነበር። እሷንም አስጠርቶ ከቆመበት እሳት እየዘፈነ በልብሷ ላይ እያደረገላት ሲመለከቱ ምእመናን ይሄንን ስለምንድን ነው የምታደርገው ብለው ጠይቀውታል።
ስለምንድን ነው ይህንን የምታደርገው ብለው ሲጠይቁት፣ አይ ይሄን የማደርገው እናንተ በሐሜት ከመውደቃችሁ በፊት የእኛንም ደግሞ ድንግልና እንድታውቁ ብዬ ነው። ይህ እሳት እኛ እንዳላቃጠለን 48 ዓመት ሙሉ ስንኖር ፈቲው በሰውነታችን አልመጣም፣ ባህሊዋችንም አላሰብነውም። ቅዱስ ሚካኤልም ሲጠብቀን ኖሯል ብሎ የድንግልናቸውን ምስጢር ገልጦላቸዋል። የዚህ ጊዜ ምእመናኑ አባ ስረይ ለነ ኃጢአትነ፣ አባታችን ሆይ ኃጢአታችንን ይቅር በለን ብለውታል። የዚህ ጊዜ እግዚአብሔር ይፍታ ወይድግ ኃጢአተክሙ ወያስተስሪ ኃጢአተክሙ ብለው ተናግሯቸዋል። ኃጢአታችሁን ይተውላችሁ ከኃጢአታችሁም ያንጻችሁ ብለው የዚህ ጊዜ ኑዛዜ ሰጥቷል። ከዚህም በኋላ ስርዓተ ኑዛዜ በቤተክርስቲያናችን ተጀምሯል ብለው አባቶቻችን ይነግሩናል። ወደ ዋናው ምስጢር ስንመጣ ግን ዲሜጥሮስ አባታችን ሁል ጊዜ ተምኔት ነበረው። አባቶቻችን ብዙ አይነት ተምኔት አላቸው። ተምኔታቸው ብዙ አይነት በጎ በጎ ተምኔትና ምኞት ነው የነበራቸው። አባታችን ቅዱስ ሕርያቆስ ቅዳሴዋ እንደ ሰማይ ከዋክብት እንደ ምድር አሸዋ ቢበዛልኝ ብሎ ይመኝ ነበር። ያም ተፈጽሞትለታል። ቅዱስ ኤፍሬምም እንደዚህ አይነት ተምኔት ነበረው ውዳሴዋን ባገኝ ብሎ። የዲሜጥሮስ ደግሞ ተምኔቱ ምንድን ነበረ? ዋናው ጾም፣ አብይ ጾም፣ ነነዌ ጾም ከሰኞ ባይወጡ፣ እንዲሁ ደግሞ ደብረ ዘይት፣ ሆሳዕና፣ ትንሣኤና ጳራቅሊጦስ ከዕለተ እሑድ ባይወጡ፣ ጾመ ድህነትና ርክበ ካህናት ደግሞ ከዕለተ ረቡዕ ባይወጡ፣ ደግሞ ዕርገት ደግሞ ከዕለተ ሐሙስ ባይወጣ የሚል ተምኔት ነበረው። እንዲሁ ደግሞ የሰኔ ጾም ደግሞ ከሰኞ ባይወጣ የሚል ተምኔት ነበረው። እና እንዲህ አይነት ተምኔት እየተመኘ ሳለ መልአከ እግዚአብሔር ተገልጦ አንድ ነገር ተናገረው። ሁሉ ነገር በተምኔት የሚፈጸም በምኞት የሚፈጸም አይደለምና ሱባኤ ግባበት ብሎታል። የዚህ ጊዜ እሺ ምን ብዬ ሱባኤ ልግባ ቢለው ከሌሊቱ 23 ሱባኤ ከመዓልቱ ደግሞ ከቀኑ ደግሞ 7 ሱባኤ ግባ ብሎታል። ይሄንም አበቅቴንና መጥቅን ሲያስተምረው ነው ብለው አባቶቻችን ይናገራሉ። ስለምን የሌሊቱን አብዝቶ የመዓልቱን ደግሞ አሳንሶ ተናገረው ቢሉ በቀን ምእመናንን ያስተምራል፣ የታመሙትን ይጠይቃል፣ በኃጢአት ያሉትን ደግሞ ይናዝዛልና ጊዜ የለውም። በሌሊት ግን ጊዜ አለውና በዛ ጸሎት ያድርግ ብሏል። የዚህ ጊዜ በዚህ በ23ቱ አበቅቴ በሰባቱ መጥቅ ስርዓተ ምስጢርን ያው ገልጧል። ያው ለምሳሌ ባሕረ ሐሳብ ማለት በራሱ ትርጉሙን ስንመለከተው ባሕር ማለት ዘመን ማለት ነው። በመዳለው ደለዋ ለዓለም ወበመስፈሪያ ሰፈራ ለባሕር ይላል። በመስፈሪያ በሚዛን ዓለምን መዘናት፣ በመስፈሪያም ደግሞ ባሕርን ሰፈራት ይላል። እና እንትን ደግሞ ሐሳብ የሚለው ደግሞ ቁጥርን ይናገራል። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ይላል በመዝሙር ላይ፣ በመዝሙር 31 ላይ ኃጢአታቸውን ያልቆጠረባቸው ብሎ ይናገራል። ስለዚህ ሐሳብ ማለት ቁጥር ማለት ነው። ባሕረ ሐሳብ የሚለው የዘመን ቁጥር ወይንም ቁጥር ያለው ዘመን እንደማለት ነው። ስለዚህ አባታችን ቅዱሱ ዲሜጥሮስ በአበቅቴውና በመጥቆ ተነስቶ እንትን የባሕረ ሐሳብ የሚባለውን የቤተክርስቲያናችንን ትምህርት ማስተማር ጀምሯል። በዚህም የበዓላት የአጽዋማት መውጫቸውና መውረጃቸውን ወስኖልናል። ታዲያ ይህን ሲያደርግ አባታችን እያርግና እየወርዱን አስተካክሎ ለሶስቱ በአንድ አብይ ቀመር ከፍሎ ለሶስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌም ላሉ ሊቃነ ጳጳሳት ሰጥቷቸዋል። የዚህ ጊዜ እነዚህ ሊቃነ ጳጳሳት ተመልክተውት ደገኛ መጽሐፍ መሆኑን ለመመርመር አስቀድመው በውሃ ላይ፣ ኋላ ደግሞ ከውሃ አውጥተው በእሳት ላይ ቢጥሉት ሳይቃጠል እንዲሁ ደግሞ ሳይርስ ስላገኙት ከቤተክርስቲያናችን የስርዓት መጽሐፍ ዲድስቅልያም ጋር ደግሞ የማይጣረስ መሆኑን ስለተመለከቱ ስርዓት ሰርተውለት ይሄ ደገኛ መጽሐፍ ነው ብለው ያን አስቀምጠዋል ማለት ነው። ከዚህ በኋላ ያው ቤተክርስቲያናችን ትምህርቱ በደንብ በሰፊው መሰጠት ጀምሯል። የዚህ ጊዜ እና 318ቱም ሊቃውንት ይህንን አይነት ስራ ሰጥተዋል። ወአስተላጸቅዎ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ውስተ ኩሎን አብያተ ክርስቲያናት ብለው በዚህ በ300 አዋጅ አናግረዋል። ምን ማለት ነው? የ40 ጾምንና ሰሙነ ሕማማትን አንድ ላይ አደረጉት። ለዓለም አብያተ ክርስቲያናትም ደግሞ አበቅቴን ሰሩ ተብሎ ተቀምጧል ማለት ነው። ስለዚህ አባቶቻችን ይሄ መጽሐፍ ስርዓት ሆኖ እንዲሰጥ አውጀዋል። ከዚህ ጊዜ ጀምሮ ቤተክርስቲያናችን ይህን ባሕረ ሐሳብ ስታስተምር ኖራለች። እንደውም በባሕረ ሐሳብ መቅድም ላይ ምን ይላል? ምእመናን ቢሆንላቸው ምእመናን ሁሉ ባሕረ ሐሳብን ሊማሩ ይገባል። የአጽዋማትን መውጫና መግቢያ የበዓላትንም ደግሞ ማረፊያ እንዲያውቁ ሊማሩ ይገባል። ካልሆናቸው ግን ከዲያቆን ጀምሮ በቤተክርስቲያን አገልግሎት ውስጥ ያለው ሁሉ ሊማር ይገባል። እንዲህ የሚል ቃል አለ። ካህን ወመነኮስ ዘይተምህረ መጽሐፈ ባሕረ ሐሳብ ይከውን ከመ ፈለግ ዘአልቦ ማይ ዘከመ ሀገር ዘአልቦ ሰብእ ይላል። መጻሕፍተ ባሕረ ሐሳብን ያልተማረ መነኩሴ ዲያቆን መነኩሴ ምንድን ነው ይላሉ? ውሃ እንደሌለበት ምንጭ ሰው እንደሌለበት ሀገር ይላል። ሰው እንደሌለበት አሁን ነጋዴያን በበረሃ ሲሄዱ ከሩቅ የለመለመ ነገር ሲመለከቱ ከዛ ውሃ ይገኛል፣ ከውሃው ተጎንጭተን ከጥላው አርፈን እንመጣለን ብለው ሲሄዱ ከዛ ሲደርሱ ውሃ ያጡበታል። የዚህ ጊዜ አዝነው ይመለሳሉ። ምእመናንም ካህናት አገልጋዮች አምመው ጠምጥመው ሲመለከቷቸው ከነዚህ ባሕረ ሐሳብን ተምረን የበዓላት ቀናትን የአጽዋማት መግቢያን ተረድተን እንመጣለን ብለው አስበው ሲሄዱ ያን ያልነገራቸው እንደሆነ አዝነው ተክዘው ይመለሳሉና መምህራን እንዲሁ ደግሞ አጠቃላይ የቤተክርስቲያን አገልጋዮች ይህን ባሕረ ሐሳብ ትምህርት ሊማሩ ይገባል ይላ ቤተክርስቲያናችን ታስተምራለች ማለት ነው። ከዚህ ጋር ተያይዞ በመስከረም 1 ላይ በመስከረም 1 በቤተክርስቲያናችን ስርዓት ሊቃውንቱ መምህራኑ ባሉበት መገበሪያ ስንዴ፣ ዘቢቡ፣ ዕጣኑ ወጥቶ የቤተክርስቲያን መገልገያዎች ወጥቶ ባሕረ ሐሳብ ይነገራል፣ ይተረጎማል። የአጽዋማት የበዓላትም መግቢያና መውጫቸው ይነገራል። ካለ ሊቀ ጳጳሳት ከሌለ ኤጲስቆጶስ ከሆነ ደግሞ ካህን ይህንን ትርጓሜ ከተተረጎመ በኋላ ያንን ስርዓት ፈጽሞ እንዲሄድ በቤተክርስቲያናችን ስርዓት አለ ማለት ነው። ስለዚህ የቤተክርስቲያናችን የባሕረ ሐሳብ ነገር ይህን ይመስላል።
እግዚአብሔር ይስጥልን መምህር፣ እጅግ የሚገርም የሆነ ምስጢር ነው። እንግዲህ አድማጭ ተመልካቾቻችን እግረ መንገዳችን እንዲህ ያለው ምስጢር የሚገለጠው በጸሎት፣ በሱባኤ፣ በልመና እግዚአብሔርን በመማፀንና በድንግልናዊ ሕይወት ጭምር መሆኑን እንድትገነዘቡልን ያስፈልጋል። እስቲ መምህር አሁን መጪው 2014 ዓመተ ምህረት እንግዲህ በቅድስት ቤተክርስቲያናችን ዘመነ ማርቆስ ነው እና እስቲ በዚህ በዘመነ ማርቆስ ላይ ያሉትን በ2014 ዓመተ ምህረት በዓላቱን ባጭሩ ጠቅላላ አድርገው ለምዕመናን ቢገልጡልን።
እግዚአብሔር ይስጥልን። በቤተ ክርስቲያናችን ያው ያለንበት 2014 ዘመነ ማርቆስ በዓላቱና አጽዋማቱን አጠር ባለ ነገር እገልጥላችኋለሁ። ያው በቤተክርስቲያን መስከረም 1 በሰፊው ታደምጡታላችሁ። ነገር ግን ያው ለመግለጥ ያህል ወንበሩ 8 ነው። ወንጌላዊው ማርቆስ ነው። የዘመን መለወጫ በዕለተ ቀዳሚት ይውላል። አበቅጤው 8 ደግሞ መጥቁ ደግሞ 2 ይሆናል። ጾመ ነነዌ የምትገባው በየካቲት 7 ትብታለች። አብይ ጾም ደግሞ የካቲት 21 ይብታል። በዓለ ትንሣኤ ሚያዝያ 16፣ በዓለ ደግሞ ዕርገት ግንቦት 25 ይገባል። ከዛ ጰራቅሊጦስ በሰኔ 5 ይውላል። በዓለ ጰራቅሊጦስ ማለት ነው። በማግስቱ ደግሞ ሰኔ 6 ጾመ ሐዋርያት ወይንም የሰኔ ጾም የሚበትበትና የሚገባበት ወቅት ነው። ይህንን ዘመን ጾሙን ጾመን በዓሉን አክብረን ከእግዚአብሔር ረድኤት በረከት የምናገኝበት አምላካችን እግዚአብሔር ያደርግልን። በሰፊው ስርዓቱንም ለመመልከት ቡራኬውም ደግሞ የዚህ ጊዜ የሚደረግ ቡራኬ ዓመቱን ሙሉ የሚያስባርክ ስለሆነ ቤተክርስቲያን ያው በተቻላቸው አቅም መስከረም 1 ብትገኙ ጥሩ ነው እንላለን።
እሺ፣ እግዚአብሔር ይስጥልን። ሶስተኛው ጥያቄያችን ምንድን ነው የሚሆነው?
መስከረም 1 ወይም ደግሞ የአዲስ ዓመት መግቢያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በኢትዮጵያ አቆጣጠር ማለት ነው ልዩ ልዩ ስያሜዎች አሉት። ያው በክርስቲያኖቹም ዘንድ እንደሚታወቀው በተለይ በኢትዮጵያውያን ክርስቲያኖች ማለት ነው ርዕሰ አውደ ዓመት ይባላል፣ ቅዱስ ዮሐንስ ይባላል፣ እንቁጣጣሽ ይባላል። ግን ምክንያቱ በብዙ ምዕመናን ዘንድ የሚታወቅ አይመስልም። ይህን የተባለበት ምክንያት ባጭሩ ባጭሩ ቢያብራሩልን።
እሺ፣ ያው ቅድም እንደተነጋገርነው በተለይ የባሕረ ሐሳብ የበዓላትና የአጽዋማት ስሌቱን ለማውጣት መጀመሪያ ዋናው ቀመር አበቅቴንና መጥቅን ማወቅ ነው። ታዲያ መስከረም ወር ፀሐይና ጨረቃ እኩል እሪና የሚሆኑበት ወር 12 ሰዓት ሌሊት 12 ሰዓት ደግሞ ቀን የሚሆንበት ሰዓት ነው። ስለዚህ ይሄ አበቅቴና መጥቆ ለበዓላት ማውጫ የሚመቸው ይሄ መስከረም ወር ነውና ርዕሰ አውደ ዓመት የሚል ነገር ተሰጥቶታል። ርዕሰ አውደ ዓመት የሚለውን በዚህ ምክንያት ተሰጥቶታል። ሌላኛው በመጽሐፈ ስንክሳር በአንደኛው በመጽሐፈ ስንክሳር በመስከረም 1 ላይ እንዲህ የሚል ቃል አለ። ዝንቱ ወርሃ መስከረም ብሩክ ወውእቱ ርእሰ ዓመታት ዘግብፅ ወዘኢትዮጵያ ይላል። ይሄ የመስከረም ወር ለግብፅና ለኢትዮጵያ የዓመታት ሁሉ ርዕስና መጀመሪያ ነው የሚል አለ። ስለዚህ ከዚህም አንጻር አባቶቻችን ስላስቀመጡልን ርዕሰ አውደ ዓመት የዓመት ሁሉ መጀመሪያ የአውደ ዓመቶች ሁሉም ደግሞ የበላይ ተብሎ ተነግሯል። እንዲሁ ደግሞ ከዓመቶች ሁሉ ከዓመት በዓሎች ሁሉ መጀመሪያ የሚገኘው ይሄ ስለሆነ ርዕሰ አውደ ዓመት የሚል ስም ተሰጥቶታል። ከዚህም ጋር ተያይዞ ደግሞ ዮሐንስ ተብሎ ይጠራል። ዮሐንስ እንደተባለው ዮሐንስ መበሰር ነው። የጌታችን ኢየሱስ ክርስቶስን መምጣት አስቀድሞ ተናግሯል። እንዲህ እያለ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ የጌታችንን መምጣት ተናግሯል። እንዲሁ ደግሞ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ወደፊት የሚመጣውን ነገር አብስሯል። ታዲያ በዚህች ደግሞ በመስከረም 1 ደግሞ በዓላትና አጽዋማት የሚበሰሩበት ቀን ነው። በዚህ የተነሳ ዮሐንስ ተብሎ ይጠራል። ይህም ብቻ አይደለም፣ ዮሐንስ ፀሐይ ፍኖት ይባላል፣ መንገድ ጠራጊ ይባላል። ከጌታችን 6 ወር አስቀድሞ መጥቶ ለጌታችን መንገድ ሲጠርግ የኖረ አባት ነው። መንገድ የጠመመውን ሲያቀና ያበጠውን ሲያስተካክል የመጣ ነው። ታዲያ ይህ መስከረም 1ም ደግሞ ለሁሉ ነገር ጅማሬ ነው። መንገድ ጠራጊ ነው። የበዓላት የሁሉ ነገር መጀመሪያ ነውና ከእሱ ጋር አንጻር ለዮሐንስ ይመቻልና ይህን ተሰጥቶታል። ከዚህም ባለፈ በመስከረም 2 ላይ ምትረተ ርዕሱ ለዮሐንስ ይከበራል። ዮሐንስ ስለ ክርስቶስ ብሎ ስለ ብሎ በአንገቱ የተሰየፈበት የተቆረጠበት ዕለት ነውና ከዚህ ጋር አያይዞ ዓመቱን ከአብይ በዓል ከሆነው ከዮሐንስ ጋር አያይዘው አባቶቻችን ዮሐንስ እያሉ ይጠሩታል። ሶስተኛ ደግሞ እንቁጣጣሽ ተብላ ይጠራል። ያው በቤተ ክርስቲያናችን ዘመን ታሪክ እንደምንመለከተው ኢትዮጵያዊቱ ንግስት ንግስት አዜብ የሶሎሞንን ጥበብ ለማየት በመጽሐፈ ነገሥትም እንደተነገረው ክብረ ነገሥት በተባለው ቤተክርስቲያናችን መጽሐፍም እንደተጻፈው የሶሎሞንን ጥበብ ለመመልከት ወደ ኢየሩሳሌም ሄዳለች። ኢየሩሳሌም ከሄደች በኋላ ያው ታሪኩ ሰፋ ስለሚለው ከሶሎሞን ጋር ተገናኝታ ምኒልክን ጸንሳለች። ታዲያ ወደ ሀገሯ ከመመለሷ አስቀድሞ ግን እንደ እጅ መንሻ የሚሆን እንዲህ ደግሞ ተዛምዷቸውንም ለማጠናከር ንጉሱ ሶሎሞን ለንግስቲቱ እንቁ ሰጥቷታል፣ የእጇ ቀለበት። ስለዚህም ነው ይሄንን ይዘው እንቁ ለጣትሽ ለጣትሽ እንቁ እንኪ ብለዋል በሚል ያን ይዛሉ። ከዚህም ባለፈ ግን ንግስቲቱ ከኢየሩሳሌም ስትመጣ ደናግል ኢትዮጵያ የኢትዮጵያ ደናግል ኢትዮጵያ ልትገባ ስትል በወቅቱ ዘመኑ ዘመነ አበባ ስለነበረ ዘመነ ጸደይ ስለነበረ አበባውን ሰብስበው እንደ እጅ መንሻ ሰጥተዋታል። ከዛ ይህንን አያይዘው አባቶቻችን ያው በስርዓትም ሕፃናቱ በየቤቱ አበባ ይሰጣሉ። እንቁጣጣሽ የሚለውም በዚህ ጋር ተያይዞ ይከበራልና የአዲሱ ዓመት ዘመን መለወጫ እነዚህ አይነት ሶስት መጠሪያ ስያሜዎችን አግኝቷል።
እጅግ የሚገርም ነው። እንግዲህ ቅድስት ቤተክርስቲያናችን ምን ያክል በምድር ላይ ያለች ሰማይ ምስጢራዊትና ወንጌላዊት መሆኗን በዓላቷን እንኳን የምትሰይመው ከብሉያት ከሐዲሳት አውጣታ መሆኑን ቤተክርስቲያናችን እንድናደንቅና አካለ ክርስቶስ መራተ ክርስቶስ የክርስቶስ ሙሽሪትም ጭምር መሆኗን እግረ መንገዳችን ያለውን ምስጢራዊና ወንጌላዊ ጽንሰ ሐሳብ እንድትረዱልን ያስፈልጋል። አራተኛው ጥያቄያችን በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘመን አቆጣጠር የዘመን አከፋፈል አለ። አንዱ ዘመን ለአራት የሚከፈልበት ልዩ ልዩ ስያሜ ተሰጥቶት እንዲሁም ደግሞ አዝማናት በአራት ወንጌላውያን የሚፈራረቁበትና የሚሰየሙበት ስያሜ ስላለ ይህን ደግሞ አስመልክቶ እስቲ ማብራሪያ ይሰጡን።
እሺ፣ አዝማናት በአራቱ ወንጌላውያን፣ ዘመን ደግሞ ወቅቶች ደግሞ በአራቱ ወቅቶች ይከፈላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአራቱ የወንጌላውያንን ነገር ስንመለከት አባቶቻችን እያንዳንዱን ነገር ስለ እግዚአብሔር ነው የሚያደርጉት። ዘመኑን ስለ እግዚአብሔር ነው፣ አለባበሳቸው ስለ እግዚአብሔር ነው፣ አበላላቸው ስለ እግዚአብሔር ነው። ከእግዚአብሔር ጋር የኢትዮጵያ እያንዳንዱ ነገር ሁሉ ነገር ባህል ብለን የምንመለከተው ነገር ሁሉ ከእግዚአብሔር ጋር የሚያዛምድ፣ ከእግዚአብሔር ጋር የሚያስታርቅ፣ እግዚአብሔርን የሚያሳስብ ጉዳይ። ስለዚህ ዘመኖቻቸውንም ሲሰይሙ እንደ ሌሎቹ በጎርጎሮሳውያን ብለው በጳጳሳቶቻቸው ደግሞ ሌሎቹ ደግሞ በነገሱ ነገስታት አይደለም። ነገር ግን የምስራች በነገሯቸው በወንጌላውያን የመሰረቱት። እንደምታውቁት 5500 ዘመን ዘመነ ፍዳ ነው። ይሄ ደግሞ ዘመነ ሐዲስ የሚባለው ዘመነ ሐዲስ ይባላል፣ ዘመነ ወንጌል ይባላል፣ ዘመነ ብስራት ይባላል፣ ዘመነ ስጋዌ ይባላል። ታዲያ ዘመነ ሐዲስ መሆኑን ዘመነ ስጋዌ መሆኑን ያበሰሩን ማናቸው ከተባሉ አራት ወንጌላውያን ናቸው። ስለዚህ ሊቃውንተ ቤተክርስቲያን ብስራቱን ባበሰሩን በአራቱ ወንጌላውያን አዝማናት እንዲከፈሉ ስርዓት ሰርተዋል። ጌታችን የተጸነሰው በዘመነ ዮሐንስ ነው። የተወለደው በዘመነ ማቴዎስ ነው። የተጠመቀው በዘመነ ማርቆስ ነው። የተሰቀለው ደግሞ በዘመነ ሉቃስ ነው። ጌታችን እነዚህን አብይ ተግባራትን በእነዚህ ዘመናት አድርጎ ለሰው ልጆች ድህነትን ፈጽሟል ለማለት አባቶቻችን እነዚህ አራቱን ወንጌላውያን የየራሳቸው ዘመን ሰጥተዋቸው እንድትጠሩ አድርጓል። ታዲያ ዘመኑን ሲያስቀምጡ መጀመሪያ ማቴዎስ፣ ከዛ ደግሞ ማርቆስ፣ ከዛ ሉቃስ፣ ከዛ ዮሐንስ ነው ያደረጉት። ይህንን ያደረጉት ወንጌላውያኑ በጻፉበት ቅደም ተከተል ነው። ወንጌልን መጀመሪያ አስቀድሞ የጻፈው ማቴዎስ ነው፣ ከዛ ማርቆስ ነው፣ ከዛ ሉቃስ፣ ከዛ ዮሐንስ ነው። ይህም ብቻ አይደለም። አንዳንድ ሊቃውንተ ቤተክርስቲያን እንደሚናገሩት መጽሐፍ ቅዱስ ሲጠረዝ በእንደዚህ አይነት መልኩ ስለሆነ የተጠረዘው አዝማናቱንም በዚህ አይነት መልኩ እንዲደረጉ አድርገዋል። ይሄኛው በእንደዚህ መሰየማቸው እንዲህ እንዳለ ሆኖ ግን የየራሳቸውም ትርጓሜ አላቸው። የአራቱ ወንጌላውያን የየራሳቸው ወንጌላውያን ትርጉም አላቸው። ከነዚህ ትርጓሜዎች መካከል አራቱ ወንጌላውያን በአራቱ ኪሩብ ይመሰላሉ። አራቱ ኪሩብ ይመሰላሉ። አራቱ ኪሩብ ጸወርተ መንበረ ሥላሴ እንደሆኑ እንዲሁ ደግሞ ቤተክርስቲያን ደግሞ መንግስተ ሰማያት የቤተክርስቲያን ነች። በኪሩብ ላይ የተቀመጡ ኪሩቤል ደግሞ በአራቱ ወንጌላውያን ይመሰላሉ። ቤተክርስቲያን በአራቱ ወንጌላውያን መሰረትነት ላይ የታነጸች ነች። ጌታችን በኪሩቤል ዙፋን እንደሚቀመጥ አሁንም አምላካችን እግዚአብሔር በአራቱ ማዕዘን በአራቱ ወንጌላውያን በተመሰረተች በቤተክርስቲያን ላይ ጸንቶ የመኖሩ ማሳያ ነው። ከዚህም ባለፈ አራቱ ወንጌላውያን በአራቱ አፍላጋት ይመሰላሉ። ኤፌሶን፣ ጊዮን እንዲሁ ደግሞ ጤግሮስና ኤፍራጥስ የተባሉ ወንዞች አሉ። እነዚህ የአራቱ ወንጌላውያን ስያሜዎች ናቸው። ከዚህም ባለፈ በአራቱ ገጻት ይመሰላሉ። ገጸ ሰብ፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር ይባላሉ። ገጸ ሰብ በማቴዎስ፣ ገጸ አንበሳ በማርቆስ፣ ገጸ ላህም ደግሞ በሉቃስ፣ ገጸ ንስር ደግሞ በዮሐንስ ይመሰላል። ይህ ትርጓሜው ብዙ ነው። ይህም ብቻ አይደለም። አራቱ ወቅታት ማለትም ጸደይ፣ ክረምት፣ መጸውና ሐጋይ የሚባለው በአራቱ ወንጌላውያን ይመሰላል። ጸደይ ማቴዎስ ነው። ክረምት ደግሞ ማርቆስ ነው። መጸው ሉቃስ ነው። እንዲሁ ደግሞ ሐጋይ ዮሐንስ ይመሰላል። ከዚህ ጋር ተያይዞ ቤተክርስቲያናችን እነዚህ ወቅቶች በዓለም እንደምታውቁት 13ቱን ወራት ፀሐይ እያየች የምትኖር ሀገር ኢትዮጵያ ነች። እነዚህ አንዷን ዘመን በአራት ወቅቶች ነው የምትተረጉመው። እነዚህ 133 ቀናትን ይይዛሉ እያንዳንዳቸው። ከዛ ዘመነ ጸደይ አራት የተለያዩ ከዋክብት አሉ። መገብተ ከዋክብት የሚባሉ አሉ። ጸደይ ህልመል ሜሌክ የሚባል ኮከብ ይመግባታል። ክረምትን ደግሞ ብርክኤል የሚባል ኮከብ ይመግበዋል። እንዲህ ደግሞ መጸውን ምልኤል የሚባል ኮከብ ይመግበዋል። ሀጋይን ደግሞ ናርኤል የሚባል ኮከብ ይመግበዋል። በዚህ የተነሳ አዝማናትን በአራት ወንጌላውያን ደግሞ ወቅቶችን ደግሞ በአራት ወቅቶች ከፋፍላ ቤተክርስቲያን ትምህርትንም ግጻዌንም በዚህ አይነት መንገድ ነው የምታስተምርበት። ይህንን መከፋፈሏ በትምህርቷም ትርጉም ስላለው ማለት ነው። ይህን ይመስላል በአጭሩ።
እግዚአብሔር ይስጥልን። ያው ከዚህ የምንረዳው ወይም የምንማረው ምንድን ነው? ዘመኖቿን ቅድስት ቤተክርስቲያናችን በወንጌላውያኑ መሰየሟ አራት ወንጌላውያን የከተቡልንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ሁል ጊዜም በዓመት ውስጥ ባሉ ዕለታት እንድናስባቸው፣ እንድንኖራቸው፣ በሕይወት እንድንጠቀምና የመንግስተ ሰማያት ዜጎች እንድንሆን ነውና ይህን በአጽንኦት ማሰብ ያስፈልገናል ማለት ነው። የመጨረሻ ጥያቄ የሚሆነው በአዲስ ዓመት አንድ ክርስቲያን ምን ማድረግ ወይም ምን መሆን አለበት? ያው ሰው የሚሆነው የሚያደርገውን ስለሆነ በድርጊቱ በግብሩ ነውና ሰው ማንነቱ ይህ ነው ተብሎ ሊነገርለት የሚችለው ምን መሆን ያለበት? በተለይ ደግሞ በዓላት በመጡ ቁጥር አዲስ ዓመት ብቻ አይደለም፣ ልደትም ሲመጣ ትንሣኤም በዓሉን ምክንያት በማድረግ እየተባሉ የሚዘጋጁ ልዩ ልዩ የዓለም የኃጢአት ድግሶች አሉ እና እነዚህን አስመልክቶ መልእክት ቢያስተላልፉልን።
እሺ፣ እግዚአብሔር ይስጥልን። ያው የአዲስ ዘመን መልእክትና ትምህርት ያው ለመናገር ያህል አዝማናት በየጊዜው ይለዋወጣሉ። አዝማን ይለዋወጣል። ሰኞ ማክሰኞ ይሆናል፣ ማቴዎስ ማርቆስ ይሆናል። ታዲያ በዚህ በሚለዋወጥ ዓለም ግን የማይለዋወጥ አምላክ እግዚአብሔር አለ። ነብዩ አንሰ እግዚአብሔር ኢይትዌለጥ ብሎ ተናግሮለታል። እኔ እግዚአብሔር አልለወጥም ብሎ በነብዩ አድሮ ተናግሯል። መዝሙረኛው ዳዊትም ሲናገር አንተሰ አንተ ክመ ይላል። አንተ ግን ያው አንተ ነህ። ዘመናትን እንደ መጋረጃ ትለውጣቸዋለህ፣ አንተ ግን ያው አንተ ነህ ብሎ ተናግሯል። እግዚአብሔር ሁል ጊዜ ምንድን ነው ከተባለ ባለው በደግነቱ፣ በይቅር ባይነቱ፣ በቸርነቱ፣ በሕያውነቱ ሁል ጊዜ ጸንቶ የሚኖር ነው። ታዲያ የእሱ ልጆች የሆኑ ምእመናን ክርስቲያኖችም ደግሞ ባለ ዘመናቸው አምላካቸው መስለው በምግባር በሃይማኖት ሁል ጊዜ ሳይለወጡ ጸንተው ሊቆሙ ይገባል። ጸንተው ሊቆሙ ይገባል። ቅዱስ ገብርኤልና የቅዱስ ገብርኤል ተከታዮች ብርሃንን ያገኙት በምንድን ነው ከተባለ ጸንተው በመቆማቸው ነው። ዲያብሎስ እኔ የሁሉ ፈጣሪ ነኝ ባለ ጊዜ፣ መላእክት በታወኩ ጊዜ ቅዱስ ገብርኤል ንቁም በበህላዊነ እስከ ንረክቦ ለአምላክነ፣ አምላካችን እግዚአብሔርን እስከምናገኘው ድረስ በያለንበት ጸንተን እንቁም አለ። እሱን የተከተሉት ቅዱሳን መላእክት ጌታችን በተገለጠ ጊዜ መጽሐፍ አክሲማሮስ እንደሚናገረው ዝንቱ ብርሃን ኮኖሙ ጥበብ ወልቡና ይላል። ይሄ ብርሃን ጥበብና ማስተዋል ሆናቸው ተብሎ ተናገረ። የዚህ ጊዜ ቅዱስ ቅዱስ ብለው እግዚአብሔርን አመስግነዋል። በጎን የብርሃን ዘመን ለመመልከት ሰው ቢፈልግ ባለበት ሃይማኖት ባለበት በጎ ምግባር ጸንቶ ሊቆም ይገባል። የብርሃን ዘመን የሚታየው በተዋህዶ ሃይማኖት ጸንቶ በምግባር ቀንቶ የተገኙለት ነው። ያለበለዚያ ግን ብርሃንን መመልከት አይገባም፣ አይቻልም። ይህም ብቻ አይደለም፣ ክርስቲያን ያው ሰው ሆኖ ማይበድል የለም፣ ጢስ እንጨት ሆኖ ደግሞ ማይጤስ የለም። ታዲያ ግን ክርስቲያን ይህ እንዲህ የሰራውን ነገር ሊጥል ይገባል። ጌታችን ወደ አዲሱ ዓለም ሐዋርያትን ሲልካቸው የተናገራቸው ቃል አለ። ምንድነው? አንት ኩኑ ጠቢባነ ከመ አርዌ ምድር ብሏቸዋል። እንደ እባብ ብልሆች ሁኑ ተብሎ ተናግሯል። ታዲያ ከእባብ ብልህነት መካከል አንዱ የሚደንቅ ነው። እባብ መርዛም ነው። ታዲያ ይሄ እባብ መርዛም የሆነ እባብ ወደ አንድ ቦታ ወደ ውሃ ለመጠጣት ሲሄድ ከመርዙ ጋር ውሃውን ቢጠጣው ተደባልቆ ራሱን ስለሚገለው መጀመሪያ መርዙን ውጪ ይተፋዋል፣ ይጥለዋል። ከዛ በኋላ ውሃውን ተጎንጭቶ መጥቶ ያን መርዝ ይቀበልና ይሄዳል። ክርስቲያንም ደግሞ እንዲህ ሊሆን ይገባል። ቀድሞ ከአዲሱ የአሮጌው ዓመት የያዛቸውን መርዛሞች ነገሮች፣ መርዛማ የሆኑ ኃጢአቶች፣ ይህን ሁሉ ነገር ወደ አዲስ ዓመት ሊያሸጋግር አይገባም። ካሸጋገረው ግን ይገድለዋል። አሁን ብዙ ሰው ወደ አዲስ ዓመት የሚሸጋገረው እስከነ መርዙ ነው፣ እስከነ ኃጢአቱ፣ እስከነ ክፋቱ፣ እስከነ ጉድፉ ነው የሚገባው። ስለዚህ ሕይወት ሁሉ ይበላሻሻል። ክርስቲያን ግን ወደ አዲሱ ዘመን ሲገባ አስቀድሞ የያዘውን ነገር ሊያራግፍ ይገባል። አንድ ዛፍ አንድ ዛፍ ያረጀ ቅጠሎቹን ካላረገፈ አዲስ ፍሬ ማፍራት አይችልም። ክርስቲያን ደግሞ ያደፈ ነገሩን እስካልጣለ ድረስ በጎ ፍሬ ማፍራት አይችልም። ይሄን ደግሞ ማራገፍ የሚችለው በንስሐ ነው። ንስሐሰ ትሬስዮ ዘአበሰ ከመ ዘኢአበሰ ለዘማኒ ከመ ድንግል ይላል ማር ይስሐቅ። ንስሐ ያደፈውን እንዳላደፈ ዘማዊ እንደ ድንግል ታደርገዋለች ተብሎ ተነግሯል። ስለዚህ ይሄን ሊያደርግ ይገባል። ከዚህ ጋር ተያይዞ ግን ክርስቲያን አስቀድሞ በጎ ምግባራትን ሊይዝ ይገባዋል። ዘመናት በጎ የሚሆኑት እሱ ቀድሞ በሰራው ነገር ነው። አሁን እንደምናውቀው ለምሳሌ ማየ አይህ የነበረበት ዘመን አለ። የኖህ ዘመን ኖህ ከጥፋት ውሃ መምጣት አስቀድሞ መርከብ ይሰራ ነበር፣ ይገነባ ነበር። በኖህ ዘመን የነበሩ ሰዎች ግን ይደንሱ ይጨፍሩ ነበር። ታዲያ ያ የጥፋት ውሃ የመጣ ጊዜ አስቀድሞ መርከብ ሰርቷልና ኖህ ከዛ የጥፋት ውሃ የጥፋት ዘመን ተርፏል። እነዛ ግን አስቀድሞ ያልሰሩት ነገር ሊያድናቸው አልችልምና ያው ጠፍቷል። ክርስቲያንም አስቀድሞ በጎ ምግባራትን ሊሰበስብ ይገባል። ዘመናት በጎ የሚሆኑት አስቀድመን በሰራናቸው በጎ ስራዎች ናቸው። ዛሬ የሰራነው ጽድቅ ለነገ ይጠቅመናል፣ ያገለግለናል። ዛሬ የሰራነው ምጽዋት፣ ዛሬ የሰራነው እያንዳንዱ በጎ ነገር ለሚመጣው ያገለግለናልና ክርስቲያን በተቻለው አቅሙ ለበጎ ስራ ሊያከማች ይገባዋል፣ ሊያከማች ይገባል። ከዚህ ጋር ተያይዞ ክርስቲያን በእያንዳንዱ ነገር ዝግጁ ሊሆን ይገባል። ጌታችን ሐዋርያትን መላልሶ ይነግራቸው የነበረው ትጉ የሚል ቃል አለ። ከዛም ባለፈ ደግሞ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይላል። ክርስቲያን ባለ ዘመኑ ሁል ጊዜ ዝግጁ ነው። ሐራዊ ለክርስቶስ ይባላል፣ የክርስቶስ ወታደር ይባላል። ወታደር በቀኙ ጦር በግራው ጋሻ ይይዛል። ጦር ተነሳ፣ ጠላት በረታ ያሉት ጊዜ ጦርን ሊያዝ ጋሻ ላምጣ አይልም። ወዲያውኑ በቀኙ የያዘውን ጦር በግራ የያዘውን ጋሻ እየነቀነቀ ወደ ጦር ይሰማራል። ምንም ቢሆን ማለት ነው። ክርስቲያንም ደግሞ በእያንዳንዱ ነገር ሁል ጊዜ ዝግጁ ነው። መከራ መጣ ሲባል ወየው መድረሻ የት ነው አይደለም የሚለው። መከራ ከመጣማ ሄጄ ልቀበለው እያለ እየተንደረደረ ወደ መከራው ጎዳና ወደ ሰማዕትነት አክሊል ነው እየገሰገሰ የሚሄደው። ስለዚህ ክርስቲያን ለደስታም ለመከራም የተዘጋጀ መሆን አለበት። ሁሉ ተዘጋጅተው ያገኙት ነገር ሁሉ ይጠቅማል። ሰው ካልተዘጋጀበት ደስታው ራሱ ከንቱ ነው የሚሆንበት። ያልተዘጋጁበት ሁሉ ነገር ከንቱ ነው የሚሆነው። ስለዚህ ክርስቲያን ባለው ነገር በእያንዳንዱ ነገር ዝግጁ ሊሆን ይገባል። ለዚህ ነው ቅዱስ ጳውሎስ ቅንቱ ሐቁየክሙ ይላል፣ ወገባችሁን ታጠቁ ይላል። ክርስቲያን ታጥቆ የሚጠብቅ ነው እያንዳንዱ ነገር። አሁን ብዙ ሰው እያንዳንዱ ነገር የሚያስጨንቀው መከራን ተዘጋጅቶ ስለማይጠብቀው ስለሆነ ማለት ነው። ከዚህ ጋር ተያይዞ ማር ይስሐቅ አንድ ነገር የሚናገረው አለ። አሁን እኛ እያንዳንዱን በጎ ነገር ላለማድረግ ብዙ ምክንያቶችን ነው የምንደረድረው። ለዚህ ነው ምትሮን ለተመክንዮታት እምቅድመ ጊዜ ይላል። ዘመን ከመምጣቱ አስቀድሞ ከህሊናክ ምክንያቶችን ቆርጠህ ጣላቸው ይላል። እንዲህ ንስሐ ላልገባ እኮ ይሄ ነው ምክንያቴ፣ እንዲህ የሚባሉትን ነገር ቆርጠን ልንጥል ይገባል። ምክንያት ምንም ቢሆን ከፍዳና ከመከራ አይሰውርም። አዎ ሊሰውር አይችልም። ለንስሐ ላለመግባታችን፣ ላለመጾማችን፣ ላለመቁረባችን፣ በጎ ስራ ላለመስራታችን ምንም ምክንያት የለንም። ዲያብሎስ ግን ሁል ጊዜ ምክንያቶችን በህሊናችን እያመላለሰ ምክንያቴ ይሄ ነው ይሄ ነው እያለ ይህንን ያደርጋል። ስለዚህ በዚህ በዘመነ ማርቆስ አሁን በሚመጣው ጊዜ ንስሐ ላለመግባታችን ላለመቁረባችን ምክንያት የሚሆኑ ነገሮችን ቆርጠን እንጣል። ምክንያት ስለማያድን ምክንያት አያድንም። ስለዚህ ይሄንን ነው። በዘመነ ኦሪት አንድ ስርዓት ነበረ። ነቢያቱ ዘመኑ ዘመነ ጦርነት የሆነ እንደሆነ በፈረስ ተጭነው ራሳቸውን አዋርደው ይመጡ ነበር። ዘመኑ መከራ ስለሆነ ተዘጋጁ ለማለት። እንዲሁ ደግሞ ዘመኑ የደስታ የሆነ የፍስሐ ዘመን የሆነ እንደሆነ ደግሞ በአህያ ተጭነው መነሳንስ ይዘው በደስታ ይመጡ ነበር፣ ነጭ ለብሰው። ምእመና የዛ ጊዜ የነበሩ ሰዎች ይመለከቱ ነበር። የዛ ጊዜ ዘመኑ የመከራ መሆኑ ሲያውቁ ሁሉም አመድ ነስንሶ ትቢያ ልሶ ጨርቁን ቀዶ ልብሱን ቀዶ እግዚአብሔርን በመለመን ጊዜውን ያሳልፋል። የደስታ ዘመን ሲሆን ደግሞ ያመሰግናል። ጌታችን ለዚህ ነው ያዕቆብ ሲናገር ደስ ያለው ቢኖር ይዘምር፣ እንዲህ ደግሞ ያዘነ ቢኖር ደግሞ ይጸልይ ነው የተባለው። ክርስቲያን አሁን ያለንበት ዘመን እንደው የምንወርቅበት የምንጨፍርበት ዘመን አይደለም። ስለ ሀገራችንም ስለ ቤተክርስቲያናችንም ስለ አጠቃላይ ስለ ሕዝብ ሁሉ በተቻለን አቅም እያለቀስን እያለቀስን ካልሆነ ደግሞ በሱባኤ በጸሎት እግዚአብሔር የምንለምንበት መዓቱን አርቅልን ምሕረትን አቅርብልን የምንለው ዘመን ነው። በዓላችንም ደግሞ እንደው እግዚአብሔርን የሚያስደስት በዓል ሊሆን ይገባል። ወእጸልእ በዓለክሙ ይላል፣ በዓላችሁን እጠላለሁ ይላል በነቢዩ አድሮ በዓላችሁን አልወደውም ይላል እግዚአብሔር። እግዚአብሔር የሚወደውን በዓል ማድረግ ይገባናል። እግዚአብሔር የሚወደውን እግዚአብሔር የሚያስደስት መስዋዕት ልናገር ይገባል። በጭፈራ ባለል ዘለል አይደለም እግዚአብሔር የሚደሰተው። እግዚአብሔር የሚደሰተው እሱን እያመሰገኑ ለዚህ ዘመን ያበቃን ከሆነለ ደግሞ ስጋው ደግሞ እየተቀበለ በቅዳሴ በማህሌት በዓሉን ልናከብር ይገባል የሚል ወንድማዊ ምክርን አስተላልፋለሁ። እግዚአብሔር ዘመኑን ዘመነ ማርቆስን የበረከት የደስታ የንስሐ የፍስሐ ያደርግልን አምላካችን። በመንፈሳዊ ሕይወት የምንበለጽግበት ዘመን ያደርግልን አምላካችን እግዚአብሔር ይስጥልን እላለሁ።
እሺ፣ እግዚአብሔር ይስጥልን መምህራችን መጋቢ ሐዲስ ዮሴፍ ኃይሉ ውድ ጊዜዎትን ሰውተው ይህን የመሰለ ሚስጥራዊና ጥልቅ የሆነ የቅድስት ቤተክርስቲያናችን እውቀት ስላካፈሉን። እንግዲህ አድማጭ ተመልካቾቻችን ለ2014 ዘመነ ማርቆስ ይዘንላችሁ የቀረብነው የአዲስ ዓመት ልዩ መርሃ ግብር ይህንን ይመስል ነበረ። እድሜ ለንስሐ ዘመን ለፍስሐ የሰጠን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የአባታችን የቅዱስ ተክለ ሃይማኖት ምልጃና ጸሎት አይለየን። ይቆየን።